ጭውት 40 ዓመት ያሳደግኩትን ልጄን አሳምሬ ዮም ፍስሐ ኮነ። ተው ተው፣ አታቃጥለኝ። ተው ተው፣ ልኑር። ትንሽ ነው የቀረኝ እኮ ትንሽ። ተው ይዤው ልሂድ። ተው ትንሽ ትንሽ ጓደኛው ጋር ልውሰደው። በእናትህ ናፍቆታል፣ ይናፍቀዋል እኮ።
ሲኦል ሆኖ ነው የሚናፍቀው። መታችሁ በሱ ላይ የመተተው ቀዳማዊ ኃይለ ሥላሴ ይቀድስ ነበር።
እንዴ ጎበዝ ልጅ፣ ትንሽ ልጅ ነው፣ ቆንጆ ይወዱታል። በቃ ሙዳየ ምጽዋት ያዘዋል። ሲያነብ እሳት ነው። እሳት አረኩት። እሳት ማን እናንተ ሊቀ ጠበብት ማን ይመልሰዋል? ማን ወንድ እጥፍ አድርጎ ትሄዳል። ወንድ አድርጌዋለሁ። ወንድ።
ደፋር ነው የምታደርገው።
አዎ።
አፍልሆው ነው ደፋር ያደረከው።
ሁሉም ሁሉ እኔ ነኝ እኮ፣ እኔ እኮ ነኝ። ማን መሰልኩ?
2 ዓመቱን ቅኔና ትምህርት በ9 ወር ጨርሶ 40 ዓመት መከራ ማየት። የ40 ዓመት መከራ አየ። በ9 ወር ያወቅከው እውቀት የ40 ዓመት ችግር ሆነ።
ምንተ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ። ይህን ሁሉ ላደረገልኝ ለእግዚአብሔር ምን እንመልሳለሁ? እንኳን እንዲህ መሆን።
በስውር የሚያይ አባት በግልጽ ዋጋህን ይከፍልሃል የሚለው ቃል፣ በስውር የሚመትቱብን፣ በስውር የሚያስሩን እግዚአብሔር ደግሞ በግልጽ መናፍስቱን ስለሚያባርርልን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ምንድን ነው?
ዲያብሎስ።
ዲያብሎስ?
አዎ።
ኧረ ዲያብሎስ እንዴት ይባላል? ነውር አይደል?
እዚህ ተዋረደ እንጂ የተከበረ አይደል እንዴ?
እንዴት?
ገዝቷል። ምን አጣ?
ገዝቷል፣ ምን አጣ?
አዎ።
እንዴ ዲያብሎስ ገዝቷል?
አዎ።
ኧረ አልገዛም። በክርስቶስ ዘመን አይገዛም።
እኮ እሱን አምጥተህ ነው አሁን።
ለቀህ ትሄዳለህ አትሄድም?
ይዤው ልሄድ ነው የምፈልገው።
ወዴት?
ጓደኛው ጋር ነዋ።
ወዴት ነው ጓደኛው?
ያ ጓደኛው አብሮት ኖሮ የለ?
የትኛው?
30 ዓመት እዛ ያን የሄደው።
የት ነው የሄደው?
አመለጠ። እዛ ግዛታችን ቦታችን ልሄድ ነበር ወደ እሱ፣ አብረን ልንሄድ ልንገናኝ ነበር።
ልትወስደው ነበር?
አዎ እንዴ አዎ።
የት ሄዷል ጓደኛው? ወዴት ሄዷል?
ሲኦል ከተማችን።
ሲኦል?
ቆንጆ ከተማ።
የት?
ሲኦል።
ይሄ መንፈስ እንግዲህ የተዋረሰ መንፈስ ነው። ይሄ መንፈስ በማዋረስ ደረጃ የነበሩ ሰዎች ያስገቡት መንፈስ ነው። እንደ ተባረከ መንፈስ፣ እንደ ተቀደሰ መንፈስ አድርገው ለትምህርት ለእውቀት እያሉ ያስገቡት መንፈስ ነው። ይሄ መንፈስ የገባበት ትልቁ ደብር ላይ እዛው እስጢፋኖስ ነው። እስጢፋኖስ የእኛ መድረክ የፈረሰበት ቦታ ማለት ነው። ለምንድን ነው ውስጡ የገባው?
ልንሰራ ነው፣ ልንሰራ ስራችንን።
ምንድን ነው የምትሰራው?
ሁሉን።
ምን?
ሁሉን አብረን እንቆማለን፣ አብረን እናድራለን፣ እንውላለን። በቃ ማህሌቱን እናሳምርለታለን። በቃ አብረን እናገለግላለን። ለምን ለብቻችን እንሁን? ለምን ብቻችንን?
በማህሌት አብሮ የሚገለገለው እግዚአብሔር ነው ወይስ እናንተ ነው?
በቃ ገባና እሱን ማይስጠሩ እናውቃለን፣ እንሸሻለን። እሱ አለን አለን፣ አብረን እንጮኻለን።
አብረህ ትጮኻለህ።
ከልክለናል። አዎ።
አብረህ የምትጮኸው የትኛው መንፈስ ነው?
አብረን ዲያብሎሱ።
በምን ገባ?
አፍልሆ።
አፍሎ የተባልከው የምንድን ነው?
ሰጠነው እንደ ጎበዝ ተማሪ ነው። ቅኔውን ላፍ በ9 ወር፣ የ2 ዓመቷን ቅኔ በ9 ወር።
በአቋራጭ የ2 ዓመቷን ቅኔ።
እሱን ጾመ ድጓውን በወራት ለምን እንገላታል? ለምን እጥፍ አድርጎ ደግሞ ተሳድቦ ነበር ማስወጣ። እልም አድርጌ ያን የሚያነበው መጽሐፍ እጥፍ፣ ካህን የለ ጳጳስ የለ፣ እጥፍ አድርጌው ይዤው ውልቅ ሲፈልግ።
እንደ ግንፍል ነው። በአንድ ጊዜ ግንፍል ነው።
አይፈልግም። መታዘዝ መታረም። ማን ወንድ ነው የሚያርመኝ?
እንደዚህ አይነት የሚዋረሱ ሰዎች በቅድሚያ የሚነበብባቸው በሕይወታቸው ውስጥ የትልቅነትና የአዋቂነት ትዕቢት ከሚገባ በላይ ይኮፍሳል። ከሚገባ በላይ አዋቂ ያስመስላል። ከሚገባ በላይ ያንጠራራል። ከሚገባ በላይ ትዕቢት የተሞላ ያደርገዋል። አልበገርም ባይነትና እንዲሁም ደግሞ ከፍተኛ የሆነ የውስጥ እልህኝነት እንዲጎለብትበት ያደርገዋል። እንዲህ ሆኖ ወንጌል አገልግሎት፣ እንዲህ ሆኖ መንፈሳዊ ጉዞ፣ እንዲህ ሆኖ የእግዚአብሔር ሰው፣ እንዲህ ሆኖ የእግዚአብሔር አገልጋይ አይሆንም፣ አይቻልም። ምክንያቱም በትዕቢት ትልቁ ፈተና እና ብርቱ የዲያብሎስ የውጊያ ስልት አንደኛው ክፍል ነው እና በቃ ትዕቢት ትሞላዋለህ።
አዎ።
ለምን?
እንደ ጎበዝ ነው። በቃ አጎበዝኩት አጎበዝኩት ያለ
ጎበዝ ነኝ ስለሚል፣ በእውቀት ጎበዝ ነኝ ስለሚል።
ይጽፋል። ቁጭ ብሎ በአንድ ሌሊት 40 50 ገጽ አጽፏል። ይጽፋል። ጎበዛ ይጽፋል። ለጋዜጣ ይሰጣል፣ ለምኑ ይሰጣል። በቃ አሁን ትንሽ መድኃኒዓለም መድኃኒዓለም ይላል። እሱ ብቻ ነው ያስቸገረኝ። እሱ አትጥራብኝ፣ አትጥራብኝ። እሱ አትጥራብኝ።
መድኃኒዓለም ሲል አትወድም። ከልቡ ስለጸለየ ነው ወይስ እንዴ ነው?
እሱ ይወደዋል፣ አላቅም። አትጥራብኝ እሱ።
አብረህ ታዲያ አብረህ ማህሌት ከቆምክ ምን ካልክ መድኃኒዓለም ሲል ለምን ፈራ?
እሱ አይጠራም። እሱ አይጠራም። እሱ ሲጠራ ለቅሶ ነው። እሱ አይጠራም። እሱ አይጠራም።
ግን እኔ የምልህ አቋራጭ እውቀት የምትሰጠው እንዴት ነው?
እንዴ በቃ ሰጠዋለሁ። አፍላ ጠጣሁት። በቃ ሰጠሁት። በጽዋቱ ግጥም ወንድ ነው። ደፋር ነው። ማን ይመልሰዋል? ንጉሱ ቆሞ ዞር በል ይላል። ንጉሱ ቆሞ ሲቀድ ዞር በል ብሎ ጥሎት ይወጣል።
ማን ንጉሱ?
ምን ቸገረው? ጳጳስ የለ ንጉስ የለ ምን ቸገረው?
ምን በቀዳማዊ ኃይለ ሥላሴ ይቀድስ ነበር?
እንዴ ጎበዝ ልጅ፣ ትንሽ ልጅ ነው። ቆንጆ ይወዱታል። በቃ ሙዳየ ምጽዋት ያዘዋል። ሲያነብ እሳት ነው። እሳት አረኩት። እሳት ማን እናንተ ሊቀ ጠበብት ማን ይመልሰዋል? ማን ወንድ እጥፍ አድርጎ ትሄዳል። ወንድ አድርጌዋለሁ። ወንድ።
ደፋር ነው የምታደርገው?
አዎ።
አፍልሆው ነው ደፋር ያደረከው?
ሁሉም ሁሉ እኔ ነኝ እኮ፣ እኔ እኮ ነኝ። ማን መሰልኩ?
ድፍረት የምትሰጠው አፍልሆ ያፍልሆ
ጠቋር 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 ጠቋር።
ጠቋር ቀኙን የምትይዘው ቀኝ የምትይዘው።
አልኩት። ወንዱ ልገለው ነበር ላጠፋው። ትዳሩን ፈታው ብትን፣ ብሩን ብትን፣ ሁሉን ሁሉን በቃ አንዷ ብቻ ቀረኝ።
ተታተን።
እቺ መድኃኔዓለም መድኃኔዓለም ይላል፣ እሷ ብቻ አስቀረች። የዛሬ አመት 2 ዓመት ከቤቱ ሌሊት እናወጣው ነበር። አውጥተን ሜዳ እንወስደው ነበር። ሜዳ።
ሌሊት?
ሜዳ።
ዝም ብላችሁ ምን ለማድረግ?
አእምሮውን እንገዛዋለን። ሚስቱን ያስጨንቃታል። እህቶች ጋር በቃ ተኝ አልተነሱ
አንቀዠቅዠዋለሁ።
ነበር።
አንቀዠቅዠዋለሁ በቃ። እንዲህ አይነት ብዙ ሰዎች የግንፍልተኝነት ባህሪ የሚይዙት ይሄ አፍሎ ወይም አብሾ የሚባለው ነገር ነው። በሱ ለእውቀት እየተባለ ዛሬ የዩኒቨርሲቲ ተማሪዎች ሁሉ ሳይቀሩ የዚህ መንፈስ ልክፍት መኖሪያዎች ሆነው ብዙዎቹ እድለቢስና አንዳንዶቹም ዝም ብለው የሙስናው መንገድ ብቻ እንዲመርጡ እያደረገ ይጥላቸዋል። ክፋት ነው የሚያሰራቸው፣ አልጠገባይነት። እነዚህ ነገሮች የዚህ የመንፈሱ መሰረታዊ ገጽታ መለያው ነው፣ አንደኛው ክፍል መለያ ነው። እና ለእውቀት ተብሎ የሚገባው በተጨማሪ ደግሞ እውቀቱን እንኳ ሲይዝ ያን ለእውቀት የሰጠው መልሶ ቀንቶ ደግሞ እንደገና የሌላ ገልብጦ ያጠፋበታል። ለእውቀት ነው የገባኸው ወይስ ለጥፋት?
ሰው ይወደዋል፣ ሰው መልሶ ይጣላል። በቃ ከማንም እንዴ ልገለው ነው።
አላማ
በሱ ቀስ እያልኩ ልወስደው አስታምሜ አስታምሜ አሽቼ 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 የዛሬ 7 ዓመት እኮ ጨርሼለት ነበር።
የ2 ዓመቱን ቅኔ ነው በ9 ወር ያስጨረስከው?
አዎ አዎ አዎ።
እንዴት አድርገህ?
እንዴ በቃ ሰጠሁታ ሰጠሁት፣ በቃ ሰጠሁት ሰጠሁት።
በስንት ወር ጨረሰው?
በ9 ወር ጥንቅቅ አድርጎ።
ምንና ምንን?
በቃ ምን ከውዳሴ ከጉባኤ ቃና እስከ መወድስ ዕጣነ ሞገሩን ሁሉ አጠናቀቀ። በቃ።
በ9 ወር?
በ9 ወር ጨረሰ። ከዛ በኋላ አይጠቀምታ ሄዶ ሊያገለግልበት ለምን ብዬ እኔ ሞኝ ነኝ? ማንን ያን የሚወደው ሊያገለግለው እኔ ነኝ የምወደው። እኔ ይዤዋለሁ። በቃ አሁን ያን እሱ ልታስጠራ ነው እንደምትጎተጉቶ አይደል? ያን የሚወደውን እሱ ልታስጠራ።
ቅኔ ማለት ስንት ሰዓት ያገለግላል?
አረ ቆሞ ያድራል፣ ቆሞ ያድራል። እኔ አጠገቡ ካለው ቆሞ ያድራል። በቃ ያንን ሲያስበው ግን ያለቅሳል፣ ያለቅሳል፣ እምባው እምባው ያለቅሳል፣ ያለቅሳል። ያንን ይወደዋል።
ማንን?
እሱ እኮ ነው። ያንን ነው አታስጠራኝ፣ ስሙን አታስጠራኝ፣ አልችለውም። አታስጠራኝ ስሙን።
ማን መታችሁን ነው?
አታስጠራኝ።
መታችሁን ነው ወይ?
እሱ ምን ያደርግልኛል? እሱማ ሄደ። እሱ እኮ ሊወስድ እኮ ነበር። ትንሽ ጠርቶ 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 ና
ሊገለው ማለት ነው።
ና ሊወስደው በቃ እሱ እዛ እዛ ያለበት ቦታ አዎ እንዴ ትንሽ ነበር የቀረኝ ትንሽ።
እንዲሞት ሲሆን ብዙ መታቾች ቦታዎችን ይለያሉ። በተለይም እስጢፋኖስ በድንጋይ ተወግሮ አይደል የሞተው? ነው አይደለም? አዎ፣ ብዙ መታቾች እንዲህ አይነት ቦታ ይፈልጋሉ። ምክንያቱም በድንጋይ የተወገረ ሰማዕት ስለሆነ አስማቱ የሚሰራላቸው እንደዚህ የተወገረ ቦታ ላይ በሚቆዩበት ጊዜ ያው ድንጋይ ያቀበለው እስጢፋኖስ እንዲሞት አይደለም ሰይጣን ሌላውም ላይ ድንጋይ እንዲያቀብል መንፈሱን ያግዙታል። እንዲህ አይነት ደብሮች ብዙ አስማተኞች ሊኖሩበት ይፈልጋሉ። ለመተትና ለሟርት ይስማማቸዋል። የጭካኔ ስራ የተፈጸመበት እስጢፋኖስ ስለሆነ የጭካኔ ስራ ለመስራት እንዲመቻቸው እንዲህ አይነት ደብር ይፈልጋሉ።
ጴጥሮስ የጴጥሮስ ደብርንም ይፈልጋሉ። የክደት መንፈስ የቅዱስ ዮሐንስንም ደብር ይፈልጋሉ አስማተኞች። ለምንድን ነው? በሰይፍ የታረደ አንገቱ የተቀላ ስለሆነ እንዲህ አይነት ቦታዎች ላይም ተመድበው ቢኖሩ ብዙ ስራ እንደሚሰሩ ያምናሉ። ለምን? የሟርቱ ስራ የሚሰራው ቀደም ሲል ከነበረው የጭካኔ መንፈስ ጋር መግባባት ማለት ነው።
እና ምን ፈለግ? በቃ አሁን በቃ አሁን በቃ።
ስንት ዓመት ነው አብሾ ከወሰደ?
47 ዓመቱ። እጁና እግሩን አሁን ትንሽ ከሆነ በቀር ይችን ሳምንት ባቆየው ኖሮ ሰርቼ
እንዴት ልታደርገው ነበር? እንዴት ልታደርገው ነበር? ሀሳብ
ከዘራ ላስይዘው በቃ ከዘራ ላስይዘው በቃ።
አሳየኛ እንዴት እንደምታደርገው።
ከዘራ ላስይዘው ይሄ እንዲህ ሊስብ ተው ተው ና ይኸውና ይሄ እኮ ነው። ይሄ ከይሲ ይሄ እሱ ነው ከጓደኛ የለየኝ፣ ከጓደኛ የለየኝ እሱ።
ከጓደኛ
የምወደው ልሄድ እኮ ነበር ልሄድ፣ እሱም ጠርቶኝ ነበር፣ መጣሁ ብየው ነበር።
መጀመሪያ የእንትና የእሱ መንፈስ ሲያዝና በቁጥጥር ስር ሲውል ላለመውጣትና ሚስጥር ላለመጋለጥ ትግል አድርገሃል።
ስንት ጊዜ አመታት አለፈኝ እኮ።
ትግል ካረግ ለመደበቅ ትግል አረግ።
አለፈኝ እኮ።
ድራማ ነው አልክ
እንዴ? ባካችሁ ተው፣ አትቀልዱ። እዚህ የተቀደሰ ቦታ ባካችሁ ተው። ቃላ ያ ነው ስም ነበር የተከመረበት። ይሄ አንዱም እሱ ነው፣ አንዱም እሱ ነው።
ሚስጥር እንዲወጣ ያደረገው።
ተው ተው፣ አታቃጥለኝ። ተው ተው፣ ልኑር። ትንሽ ነው የቀረኝ እኮ ትንሽ። ተው ይዤው ልሂድ። ተው ትንሽ ትንሽ ጓደኛው ጋር ልውሰደው። በእናትህ ናፍቆታል፣ ይናፍቀዋል እኮ።
ሲኦል ሆኖ ነው የሚናፍቀው። መታችሁ በሱ ላይ የመተተው በነ ዲያቆን ክንፈ ላይ የመተተው ያው ሄዷል፣ ሞቷል። ብዙ ሰዎችን በዚህ መንፈስ ለክፏቸዋል። እስካሁን ድረስ የእኛን አገልግሎት እዛ ሆነው እዛም ሆነን ይበጠብጡ የነበሩ የዚህ የልክፍቱ መንፈስ መኖሪያ የሆኑ ናቸው። አያምኑም። የሚገርም ነው። የእናንተን ችግር አያምኑም። ውስጣቸው የተነጠቀና የተወሰደ ስለሆነ ዘመናት ብቻ ይቆጥራሉ እንጂ በቤተ እግዚአብሔር ውስጣቸው የእግዚአብሔር አይደለም፣ የጠላት ነው። ለዚህ ነው በጣም በጣም ክፉ ፕሮፓጋንዳ የሚያበዙት። ለዚህ ነው ይሄ ምስጢር እንዳይወጣ ነው። በቃ የፕሮፓጋንዳ ማዕበል ያለው እዛ ቦታ ላይ ነው። ለምንድን ነው ሲባል ክፉዎች መሰረታቸውን ከጥንት ጀምሮ ያቆሙበት ቦታ ነው። ክፉዎች የክፉዎች ኃይል ያለበት፣ የክፉዎች መንፈስ የተገለጠበት፣ የክፉዎች መንፈስ መኖሪያ አድርገው የኖሩበት ቦታ ነው። ስለዚህ እንዲህ እየተዋሃደ እንደዚህ እያረጉ እያሰሩ እያፈዘዙ እያደነገዙ ለእውቀት ለምን ለምን እያሉ እያቆራኙ የብዙ ሰዎች ሕይወት መንፈሳዊ ግብ እና ዓላማ ሁሉ ተዛብቶ በዲያብሎስ እስራት ውስጥ ያሉ አሁንም በጣም ጥቂቶች አይደሉም። አቆይ አሁን መልእክት የምታስተላልፈው አለ እዛ ለታሰሩት እስጢፋኖስ፣ ለታሰሩት ካህናት?
ይምጡ፣ ከፈለጉ ይምጡ። ወደ ጓደኛችን ይሄዱ፣ ከፈለጉ ይሄዱ። ይፈልጋቸዋል እኮ። የሆነ እኔን ጠርቶኝ አልነበር? ትንሽ እኮ ነው፣ ትንሽ ትንሽ 8 ቀን ብቆይ በቂው ነበረ። አገኘው ነበር እኮ ጓደኛዬ።
አልተዘጋጅ አሁን ለቀህ ትሄዳለህ። ትብርግ ውጣ፣ ቶሎ በጠኑት አፍ ላይ ውጣ። አብሾው ምኑ ላይ ነው ያለው? ምኑ ላይ ነው የገባህበት? ምኑ?
እዚህ ጋር እና እዚህ።
የመቋሚያው ምንድን ነው?
መቋሚያ አለች። ያች መቋሚያ።
ምን አይነት መቋሚያ ናት?
ቀንድ አላት፣ ጥቁር አላት ወገቧ ላይ። በመሀል ተሰብራ ነበር፣ ግን ጠገንኳት። ተጠገነች አለች። በቃ።
ከዛ ገባ ትዘምማለህ እስቲ በል እንደው ቆንጆ አንድ የሆነ ቆንጆ ዝማሬ።
ነበረ። እምገቦ ከውይዘ ነቃማ ዘቀደሶ ፈታይ ሳይል እዛ መሀል ጥልቅ ይልና ዘቀደሶ ለጥላ ይላል። ነፃ ወጣ።
ቀጥል፣ ግድ የለም።
ለፈያታይ ለነዳይ ምስካይ መስቀልከ እግዚኦ ምን ይላል መሰለህ? ሲታገል እኔን ሊያወጣ ሲፈልግ፣ እኔን ወዳጁን ሊያባርር የራሱን ስም ይጠራል። ለፈያታይ ሲል ዘቀደስ፣ ለጥላዬ ሲል እኔ ተመልሼ ጥልቅ፣ ከዛ ሲወጣ አገኘዋለሁ፣ ሲገባ ያለቅሳል።
አይደለም መቋሚያ ይምጣል።
አምጣ አሳምርልሃለሁ።
ተነስ።
ምን ልበልልህ? ዮም ፍስሐ ኮነ ሰንበተ ክርስቲያን። 40 ዓመት እኮ ገዛ። 40 ዓመት ጭውት፣ 40 ዓመት ያሳደግኩትን ልጄን አሳምሬ። ዮም ፍስሐ ኮነ ሰንበተ ክርስቲያን።
ቀጥላ።
እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዓለ እምኵሎን መዋዕል። ያን መስቀሉን ከዛ ቢጥሉልኝ ያንን በሱ ነበር። ያ ስላለ ብቻ እዛም ያመልጠኛል።
ዮም ፍስሐ ኮነ፣ ዛሬ ደስታ እና ታላቅ ፍስሐ ታላቅ ደስታ ሆኗል። ክርስቶስ ከሙታን ተነስቶ ሰንበትንም ቀድሷታል ነው የሚለው። እሺ።
ያን እሱን ያስባላ። እኔ አብሬው ጮኻለሁ፣ እሱ ግን ልቡን ይወስድና ከዛ ጋር ለጥፍ ሲያደርግ ምን ልሁን፣ ለጥፍ ሲያደርግ ምን ልሁን?
ምን ትሆን?
በቃ እሱ እኮ ነው ያዛ ስዕሉን ባያስበው እሱን ጓደኛው ጋር ወስጄው ነበር። ጓደኛው ጋር ወስጄው ነበር፣ ግን ይወደዋል።
ልቡ
መንገድ ላይ ሁሉ ወስድበታለሁ እኮ። ይጀምርና ሰላም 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 ዝክረ ስምከ ብሎ ይጀምርና መሀል ላይ ካፉ ላይ ከልቡ ላይ ውስድ አደርግበታለሁ። ወይኔ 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 እያለ ወደ ቤቱ ተመልሶ ሄዶ መጽሐፉን ብድግ ያደርግና እሰይ እሰይ ብሎ ሲል እንደገና እኔ ደግሞ ሩቅ ጠብቀዋለሁ።
ከውስጡ ትወስድበታል።
አዎ።
ቆይ ከውስጡ የምትወስድበት ክርስቶስን ሲያስብ ነው። ካላሰብ ግን አትወስድበትም።
እንዴ ካላሰብማ ለምን እንዴ? እቅፍ እቅፍ እቅፍ።
ስንት ዓመት ላዩ ላይ ቁጭ አልክ?
እቅፍ እቅፍ።
ስንት ዓመት ቁጭ አልክ?
40 ዓመት እንዴ።
40 ዓመት።
አዎ 40 ዓመት።
40 ዓመት ሙሉ ቁጭ ብላ።
አሁን እኮ ጨርሰን አሁን ጨርሰን have nice time bye bye ልንል
ትንሽ ቀርቶ ነበር።
ግን ጠመዘዝከው። ይሄን ነች።
Have a nice ልትል ነበር።
በዚህ ነበር የመጣው። ይሄን ደግሞ ይሄን ጠመዘዝከው አይደል?
ትበሳጫለህ እንዴ?
እና 40 ዓመት የኖርኩበትን 4 ዓመት ብትቀመጥ አንተ ቢያባሩ ትወዳለህ?
ምን እኔ 3 ዓመት እስጢፋኖስ አገልግዬ ወደዚህ የመጣሁት።
እና አሸነፍ ነው በቃ መሰልም በቃ ሆነ ሆነ። ያኔም እኮ ቀልድ ነበር። እኔ ያኔም ኃይል አሾፍብን ይሄ ሰውዬ መጣ አይ ተው እባክህ እያልኩ ነበር።
ትቀልድ ነበር።
አዎ።
እዛ ምን እያልክ?
አዎ። ቀልድ ነበር እንዴ። እዚህ ተቀደሰ እኔ ተቀደሰ ቦታ ይንጫጫል እንደዛ ነበረ።
የተቀደሰ ቦታ ይንጫጫል ትላለህ።
ነበር።
የሚገርም ነው። እስረኛ ሆኖ ያሾፋል በጉባኤው። ብዙዎች እስረኞች ሆነው ያሾፋሉ። በሰው ታሾፋላችሁ። በሰው ሕይወት፣ በሰው ነፍስ እንደዚህ የሚያሾፉ ነበሩ። አሁንም ያሾፋሉ፣ ግን እስረኞች ናቸው። የሚገርመው እሱ ነው። ብዙ እስረኞች በሰው ሕይወት ያሾፋሉ። ድራማ ነው ይላሉ ሲፈልጉ። እና ይሄ በራሱ ችግር ያለበት ትውልድ መሆናችን ምልክቱ ይሄ ነው። በጣም ችግር አለብን። በጣም ችግሩም ይኸው እንደዚህ ነው። ለትምህርት ለእውቀት ለምን ለምን እያሉ እየሰበኩ የሚከቱብን መንፈስ እንደዚህ አድርጎ ቆልፎ የሚይዘን ነው። በመንፈሳዊ መንፈሳዊ ይሆናል፣ በዓለማዊ ዓለማዊ ይሆናል፣ በዝማሬው ዘማሪ ይሆናል። በሁሉ ቦታ እጁን ዲያብሎስ ለማስገባት ምንም አይነት ባጀት አያስፈልገው። በል ተንበርከክ፣ ቶሎ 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 በል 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 ተዘጋጅ፣ ወጥነህ ውጣ፣ ከሰውነት ውጣ፣ አፍ ላይ ውጣ፣ አፍ ላይ ተዘጋጅ፣ ከዓይኑ ውጣ፣ ከእጁ።
አሁን ቶሎ ሸኘኝ፣
ቶሎ እዛው ሲኦል ትገባለህ።
ሸኘኝ።
ተዘጋጅ። ትናችሁ ጠቅላላ የተዋረስከው ሰይጣንና አጋንንት ነው።
60። ዲያብሎስ።
ተዘጋጅ። በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በስላሴዎች ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት እጩ ነው። ቶሎ በል። እግዚአብሔር ይገስጽ። 75% ፍላጎታችን ነው። ለእውቀት በአቋራጭ መንገድ የምንሄድበት አንደኛው ክፍል። 35% የአጠጪዎቹ ግፊት ነው። አንዳንዴ 45% አጠጪዎቹም ግፊት ያደርጋሉ። ለእውቀት እንዲህ ያስፈልግሃል፣ እንዲህ ነው፣ እንዲህ ነው፣ በዚህ በኩል ታድጋለህ፣ ይሄ እንዲህ ብታውቅ ጥሩ ነው ብለው እውቀታቸውን እንደ ትልቅ ነገር አድርገው የመንፈሱ መሞከሪያ ያደርጋሉ። ያ ሁሉ ተቀናጅቶ 100% እንግዲህ ዲያብሎስ እንዲህ ሊቆጣጠረን የሚችልበት አጋጣሚ ሰፊ ነው። ማነ ማነ?
ጥላዬ።
ጥላይ ተነስ፣ ጥላይ ይዞ ይኸው እንግዲህ አፍልሆ ያመጣው ችግር ይኸውልህ እንዲህ ነው። የ2 ዓመቱን ቅኔና ትምህርት በ9 ወር ጨርሶ 40 ዓመት መከራ ማየት። የ40 ዓመት መከራ አየህ። በ9 ወር ያወቅከው እውቀት የ40 ዓመት ችግር ሆነ።
ምንተ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ። ይህን ሁሉ ላደረገልኝ ለእግዚአብሔር ምን እንመልሳለሁ? እንኳን እንዲህ መሆን ካለኝ ኃጢአት፣ ካለኝ ርኩሰት፣ ካለኝ በደል ቤተ ክርስቲያን አጸድ መግባት አይገባኝም ነበር። አምላኬ ግን ስለወደደኝ አመስግኑልኝ። አሁንም ምንተ አስዮ ለእግዚአብሔር ምን እለዋለሁ? የስጋ ነገር ስሜት የለኝም። በጣም ብዙ አሳልፌያለሁ። ጠዋት 20,000 ብር ይዤ ማታ 5 ሳንቲም የሌለኝን ጊዜ አስታውሰዋለሁ። ትዳር ተበትኗል፣ ሀብት ተበትኗል፣ መኪና ተሸጧል፣ ገንዘብ ቀልጧል። ነፍስ ስለዳነች ብቻ አሁንም እልል በሉልኝ።
ይኸውልህ እንደዚህ ነው እንግዲህ። ይኸውልህ ማዋረስ የሚባለው ክፍል እንዲህ ነው። አነበዋል ቁጥር 2 መጽሐፍ።
ቁጥር 2ን ለማንበብ ራሱ በጣም ይታገለኝ ነበርና ጣሴ ስልክ እየደወለ ክንፈም እየደወለ ቢሮ ነው መጽሐፍ ያለኝና እዛ ሁለተኛው መጽሐፍ ላይ ጠቋር የሚለውን ሳይ የኔ ስም ብቻ ነው ያልተጻፈው። በቃ በዛ ርዕስት ውስጥ የተጻፈው ጽሁፍ ጥላዬ ተብሎ ነው ያልተጻፈው እንጂ ከመጀመሪያ እስከ መጨረሻ የኔ ህይወት ነው እዛ ላይ የተጻፈው። በእጽዋቱ በአፍልሆው በማይጠቅም ነገር ያሳለፍኩት በቃ አብልቼዋለሁ፣ አጠጥቼዋለሁ፣ ጨርቁን ቆርጫለሁ፣ ቀብቼዋለሁ፣ ግን ምንም አልሆነም ነው ብሎ ያለው።
አዎ እንደዛ ነው።
ግን የእኔ ጥንቃቄ አይደለም፣ የእግዚአብሔር ከሲኦል ሊያድነኝ ስለፈለገ ብቻ ከሁሉ ነገር እግዚአብሔር ጠብቆኛል። አሁንም ከሲኦል ስለዳንኩ ብቻ አመስግኑልኝ። ከሲኦል ይሄን አልፈልገውም፣ አሁንም አልፈልገውም፣ አልፈልገውም።
የሚገርም ነው ግን እንደዚህ እንደው የቱን ያህል ሰዎች በመንፈሳዊ ስፍራ ላይ ግንዛቤያቸው ከመንፈሳዊ አምልኮትና ከበጎነት የራቀ እንደሆነ ያው በዚህ እኮ ትገነዘባለህ።
እግዚአብሔር ይመስገን አሁን እያወቅኩት መጥቻለሁ። ራሴ ተቃዋሚ ነበርኩ። እስጢፋኖስ እንዲህ የተወለድንበትን ጣሰውን ራሱ ላው ነበር። ጣሴ ዝም እንላለን ይሄ ቦታ እንዲህ ሲሆን፣ ዛሬ ግን መልሰን በምን እናምጣው ይሄንን ፕሮግራም እዛ ስፍራ ላይ በምን እናድርገው፣ ለካህኑና ለምእመኑ ምን revival እንስራ፣ ምን ተሐድሶ እናድርግ፣ ከዚያ የመንፈስ ቅዱስ ስራ እንዴት ይጀመር። አሁን ብዙ ሰዎች እያነጋገርኩ ነው ያለሁት ይሄን ነገር ለመጀመር በጣም ብዙ እየጣርኩ ነው ያለሁት። መድኃኔዓለም ከፊቴ ቀድሞ ግን ያሳካልኝ። እዛ ስፍራ ያለ ነው ብቻ ሳይሆን በየስፍራ ያለውን ህዝብ ነፍሱን ነፃ ያውጣ።
ግን እዛ እስጢፋኖስ ስናገለግል እንዴት ነበር የሚታይህ? ጉባኤው ልክ እንደ እርኩስ አሰራር ልክ እንደ በቃ እንደ ጠንቋይና እንደ መተተኛ አሰራር ነበር የሚታይ።
አንድ ነገር በጣም ደስ ይለኛል። ሰዎች ተጎሳቁለው ሳይ አልችልም። በጣም አዝንና አሁን ያቺ አይነ ስውር ሆና የተፈወሰችው እህት ሌላ በዊልቼር መጥቶ ሄደውን ሳይ አለቅሳለሁ። እግዚአብሔር ሆይ እውነት ትክክለኛ ክንድ ከሆነ ይህም በሙሉ እዚህ ያለውን ለምን ነጻ አታወጣም? መለየት ለምን አስፈለገ? በዛ ልቤ በጣም ይሰብራል። አሁንም እዚህ ሁለት ሶስት ፕሮግራም ስመጣ አለቅሳለሁ። እባክህ ጣዬ ይችኛዋ ሴት በጣም ይሄ ህፃን ያ ህፃን እንዲሆኗል እባክህ ብዬ ለምናለሁ። ግን ልቤን ግን ይከፍለዋል። እንደዚህ ትላለህ፣ እሱ በእጽዋቱ እኮ ነው እንዳልሆነ ግን ከሲኦል ስለዳንኩ ራሴ መሰከ።
የሚገርም ነው ግን
በጣም የሚደንቅ ነው። ያው እስጢፋኖስ አብረን ነው እንግዲህ ከእሱም ጋር የኖር ነው። ሁላችንም እስጢፋኖስ እያለን ተቃዋሚዎች ነበርን። እንደው እግዚአብሔር አምላክ ይሄን ጉባኤ ከዚህ በትነህ እሳቸውን ከዚህ አጥፍተህ ካላስወጣህ እዚህ ደብር አናገለግልም አንመጣም እያለን ቃል እንገባ ነበረ እና ይኸው እግዚአብሔር ደግሞ ያችን በስብራቶቻችን ስንሰበር ያው ሁላችንም መምጣት ጀመርን። ይኸው ዛሬ የእሱ ተሸኝቷል። እንግዲህ ሌሎች እኔን ጨምሮ ሌሎች ወንድሞቻችን ደግሞ አሉ። እነሱም ደግሞ ተፈውሰው ሁላችንም የእግዚአብሔር የመንግስቱ ወራሾች እንድንሆን ሁላችሁም በጸሎት እንድታስቡኝ ነው የምንጠይቀውና በጣም እግዚአብሔር የተመሰገነ ይሁን። ለአባታችን እድሜ ይስጥልን፣ ጤና ይስጥልን፣ ጸጋቸውን ያብዛልን። አሁንም
አንድ ቃል ልናገር። ጣሰው ይህን ሁሉ ሲያደርግ በብዙ ነገር አልረታለትም ነበር። በብዙ ነገር ግን የመድኃኔዓለም ፍቅር እንዳለኝ በጣም ስለሚያውቅ የዛሬ ወር አካባቢ ይዞኝ ኢየሱስ ይሄዳል ላይ ጥላይ መድኃኔዓለም ትወድ የለም? አዎ። በቃ ሁሉ እኮ በመድኃኔዓለም ፈቃድና ስልጣን ነው የሚሆነው። አንተ ውስጥ ያለው ነገር ሲኦል ይዞ ከሚወርድ ነፃ ወጥተህ ከሲኦል ተርፈህ ብትሞትስ ብሎ ሲለኝ እዛች ነው የመጨረሻውን ውሳኔ ወሰንኩት። አለቃ ያለ በጣም መንፈሳዊ አለቃ እግዚአብሔር ይባርከው። የመድኃኔዓለም ቀን እቀራለሁ አልመጣም ብዬ ስለው እሱ የሰጠኝ ቃል እስካሁን ለእኔ ትልቅ ብርታት ነው። ለብቻህ አይደለም የምትጸልየው፣ ለሀገር ትጸልያለህ፣ ለድርጅታችን ትጸልያለህ፣ ለእኔ ትጸልያለህ። በመንፈሳዊ ነገር ቅሬታ ያለኝ ብሎ ሲለኝ የመጀመሪያ ብርታት እኔ ለማላቀው ሰው ሁሉ መድኃኔዓለም እንደዛ ደርሶ ለካ ኃይል ይሰጣል፣ የእምነት ኃይል ይሰጣል። እኔ ማን ነኝ የሚለውን ነገር ከዛች ከተነጋገርን በኋላ ነው እና እግዚአብሔር አሁንም ወደኋላ እንዳይመልሰኝ ከሲኦል ደጃፍ ተመልሻለሁ። በሌላ ምንም ጥያቄ የለኝም። ከገነት ከመንግስተ ሰማያት ርስት እንዳያጎድለኝ በጸሎታችሁ አስቡኝ እስከ ፍጻሜው።
አብረው ቅኔ ማህሌት ረጅም ጊዜ የኖሩ ናቸው፣ ጓደኛሞች ናቸው። እኚህም በኃይለ ሥላሴ ዘማሪ።
የተወደዳችሁ ምእመናን በቅድሚያ እንደምን አደራችሁ። ስለ እውነት ዛሬ የራሴ ከርኩስ መንፈስ የተገላገልኩበት አራተኛ ዓመት በዓሌ ነው። በእውነት ስለ ጥላዬ ስናገር ቃላት ያጥረኛል። በ1958 ዓመተ ምህረት ነው የተገናኘ ነው እኔና እሱ በጃንሆይ ዘመን ማለት ነው። እንደውም ጾመ ፍልሰታን ጃንሆይ ለማስቀደስ ሲመጡ ተክልሽ ይሄን ነገር አንተ ተረከብና ካባህን ለብሰህ ታቅበታለህ፣ እኔም አለው አባቴም አለ፣ ይሄን ቤተ ክርስቲያን በሚገባ እናክብረው ብሎ ምክር በመስጠት ስንክሳሩን ማንም ሰው እሱ እያለ ማንም አያነብም። ይሄ የታወቀ ነገር። የተሰጠው ኃላፊነት የተሰጠው ሙያ አይታችሁታል፣ በመድረክ ላይ ልዩ ነው። አባቱም የቤተ ክርስቲያን ምሁር ናቸው፣ በደንብ አውቃቸዋለሁ። እንተ ይትባረክ የዜማ መምህር የታወቁ። እኔ እንደዚህ መሆኑን በተአምር አላቅም። በቀደም ጣሰው ሲነግረኝና ክንፈ ሲነግሩኝ አረ ጉድ አልሰማህም አንተ እንዳትቀር ተክለ ሃይማኖት ጥላዬ እኮ መንፈሱ ተያዘለት ሲሉኝ ለማመን ነው የተቸገርኩት። ጥላዬ አዎ፣ ለነገሩማ እኮ እኔም አምስት ሲለቀቅልኝ የሰይጣን ግማሽ የለውም እንጂ ግማሽ እንኳን ወደ እኔ የሚጠጋ ነገር መስሎ አይታየኝም ነበረ። በዕለቱ ተናግሬያለሁ። አይዞ አይዞ ነፃ ወጥተህ።
እሺ እስቲ አሁን እንግዲህ ይኸው ያኛውም እያለ ይዘምሩ ነበር፣ ከወጣም በኋላ ይዘምሩ ነበር። የቱ ይሻላል?
አይ ሰሙ አባታችን አንድ ነገር ትውሳለኝ። ሰውየው እርቦት ባቄላ ይበላ ነበር አሉ።
እርቦት ባቄላ ሲበላ ቆየና ሆዱ ሲጠግብ ምን አለ? መፈልፈል ጀመረ። አይ የቅድሙ ማበላልህ ልክ አይደለም አለ ሰውየው። እውነቱን ነው። የአሁኑ ደግሞ ባሰ። የድሮውና የአሁኑ እንዴት ሆኖ ይገናኛል? አሁን እኮ አለሁ ተክለ ሃይማኖት ነኝ እኮ አሁን።
አሁን
ያኔ አይደለሁም። ያኔማ አይደለሁም። አሁን ትክክለኛው ነው።
ሚመጠን ዘተክወ ዲቤሃ ደመ እስጢፋኖስ ሚመጠን ዘተክወ ዲቤሃ ደመ እስጢፋኖስ ኢየሩሳሌም ኢየሩሳሌም እንተ ትቀትሎ ለነቢያት። ይሄንን ልንላቸው የፈለኩበት ምክንያት ምንድን ነው? በኢየሩሳሌም በሐዋርያት ላይ እስራኤላውያን ድንጋይ ያነሱ ነበር። በዛም ሰበብ ነው እስጢፋኖስ ለመወገር የበቃው፣ የመጀመሪያውም ሰማዕት የሆነው። እኔም እስጢፋኖስ እያለሁ ድንጋይ ላነሳ የተዘጋጀው ሰው እንደነበርኩ ለመግለጽ ፈልጌ ነው። መምህር ላይ ድንጋይ ለማንሳት የተዘጋጀው አንዱ ሰው ነው የነበርኩ። ይህም ዝማሬ በኢየሩሳሌም ነቢያትና ሐዋርያትን ልትገድል ተነሳች፣ እንተ ትዌግሮሙ ለሐዋርያት፣ የተላኩላትን ሐዋርያት መራሄ መንግሥተ ሰማያት የሆኑላትን ነቢያት ልትወግር ተነሳች፣ ልትደበድብ ተነሳች። ሚመጠን ዘተክዕወ ዲቤሃ፣ ምን ያህል ደም ነው በኢየሩሳሌም ላይ የፈሰሰው? ለወንጌል የፈሰሰው ደም፣ ለመስዋዕትነት ለደህንነት የፈሰሰው ደም። ያንን ደም ግን እግዚአብሔር አምላክ ቆጥሮ እስራኤላውያን በዛ ባህር አሻግሮ ሙሴን መሪ አድርጎ ዛሬ እስራኤል ዘሥጋ እያልን እነሱን እንተርካለን። ዛሬ ደግሞ እኛ እስራኤል ዘነፍስ ሆነን ጸያሄ ፍኖት ዮሐንስ እንደሚባለው ሁሉ ጸያሄ መንግሥተ ሰማያት ግርማ ብዬ ብጠራቸው ደስ ይለኛል። የመንግሥተ ሰማያት መርህ መጥምቀ መለኮት ቅዱስ ዮሐንስ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው የእግሩን ጫማ ጠፍር ልፈታው የማይገባኝ እሱ ይመጣና በእሳትና በመንፈስ ቅዱስ ያጠምቃችኋል። መንገዱን ያስተማራቸው ማን ነው? ዮሐንስ። በምን? በውሃ አጥምቆ። ወዴት? ወደ ነፃነት ሕይወት። ወዴት? ወደ ዘላለማዊ ርስት መንግሥተ ሰማያት። ዛሬም በዘመናችን ትክክለኛውን መርህ ለመንግሥተ ሰማያት፣ መርህ ለደህንነት፣ መርህ ለፈውስ እየሰጡን ያሉ አባታችን ናቸው። እሳቸው ፈወሱ አይደለም፣ በእሳቸው ውስጥ ያለ የመንፈስ ቅዱስ ኃይል ስራውን እየሰራ ነው። እለ ተኀርዩ እምከርሠ እሞሙ ተብሎ የተነገረላቸው ብፁዓን ያስፈልጉናል። ከእናታቸው ማህፀን ጀምሮ የተጠሩ፣ ገና በጽንስ ሳሉ የተጠሩ። የዮሐንስ እናት በማህፀን ሳለ አይደለም አንፈርአጸ ብለን የምንናገረው፣ በማህፀኗ ጽንሱ ተገላበጠ የምንለው፣ ፍጻሜው ግን ለዛ ጥሪ ነበረ። መርህ ለመንግሥተ ሰማያት ሆኖ ነበር ወንጌልን ያስተምር የነበረው፣ በውሃ ያጠምቅ ነበረ። ዛሬም በዘመናችን እግዚአብሔር መርህ ለመንግሥተ ሰማያት አድርጎ እኚህን አባት ስለሰጠን እግዚአብሔር እናመስግን። ጸጋውን ክብሩን ያብዛላቸው። የማቱሳላን ዕድሜ ከፍ አድርጎ ይስጣቸው።
እሺ፣ በርታ በርታ በርታ። እግዚአብሔር ከአንተ ጋር ይሁን። ይበርቱ። እንግዲህ መምህር ተክለ ሃይማኖት ያቺ ሁሉ እንግዲህ ቀርታ እሺ፣ እግዚአብሔር ስሙ የተመሰገነ ይሁን።